ጤና ይስጥልኝ የቲክቶክ ቤተሰቦች፣ እንደምናችሁ። አብነት ነኝ ከኤቢ Financial። እንግዲህ 2024 እያለቀ ወደ አዲሱ ዓመት እየመጣን ነው፣ ወደ 2025። አንድ ለ2 ዓመት ያህል ከዛም በላይ ሲብላላ የቆየ ሀሳብ አሁን ወደ መሬት እየወረደ ይገኛል። ማራኪ በሚል ፕሮጀክት ብዙ ስራዎች እየተሰሩ ነው። መሰረቱን በጥልቀት እየቆፈርነው ነው። ረጅም ፎቅ፣ ለረጅም ጊዜ የሚቆይ፣ ምናልባትም ወደሚቀጥለው ትውልድ የሚተላለፍ ትላልቅ ፕሮጀክቶችን አስበናል። እንደምትሳተፉም ደግሞ እርግጠኛ ነኝ። ነገር ግን እነዚህ ፕሮጀክቶች ምን አይነት ፕሮጀክቶች ናቸው? የሚሰሩት ስራዎች ምንድን ናቸው? ምን ያህል ካፒታል ያስፈልጋቸዋል? እንዴትስ ነው መሳተፍ የምንችለው? በባለሙያም ደረጃ ይሁን በኢንቨስትመንት ደረጃ ማን ነው መሳተፍ የሚችለው? እንዴትስ ነው ተሳትፏችን? መብታችን ምንድን ነው? ግዴታችንስ ምንድን ነው? ፕሮጀክቶቹስ ምን አይነት ፕሮጀክቶች ናቸው? አዋጭነታቸውስ በትርፍም ደረጃ ይሁን በማህበራዊ አገልግሎታቸው አዋጭነታቸው ምን ያህል ነው? የሚሉትን ነገሮች በሚቀጥለው አንድ ወር ከዚህ ከህዳር ጀምሮ እስከ December ድረስ ባሉት የአርብ ምሽቶች በእነዚህ ላይ ትኩረት አድርገን እንመካከራለን። እንግዲህ ባለፉት 8 ወራት ቲክቶክ በቆየሁበት ጊዜ ብዙ ወዳጆችን ማፍራት ችያለሁ። እያንዳንዱ ሰው የራሱ ግምገማ ሊኖረው ይችላል። ነገር ግን በእኔ ሀሳብ እንዲያው ትንሽም ብትሆን ተስፋ ያላችሁ ሰዎች ካላችሁ አርብ አርብ ብቅ እንድትሉ ጠይቃችኋለሁ፣ ጋብዛችኋለሁ። በቲክቶክ page በኤቢ Financial በአርብ ምሽት ሁሌም subscribe አድርገው የገቡ ሰዎች የሚሳተፉበት የ training ዝግጅት አለ። ይሄን የ training ዝግጅት አሁን ወደ ተግባር የምናውልበት ጊዜ ደርሷል ብዬ አምናለሁ። ለረጅም ጊዜ የሰለጠነ ሰው አሁን እንዲያው ቁጭ ብሎ አስቦበት እስካሁን የተማርኩትን ቢዝነስን በሚመለከት፣ ፋይናንስን በሚመለከት የተማርኳቸውን ነገሮች እንዴት ነው ተግባራዊ ማድረግ የምችለው የሚለውን ለመወያየት የሚፈልግ ሰው ካለ ወደ አርብ ምሽት መምጣት ይችላል ማለት ነው። Subscribe አድርጋችሁ የገባችሁ ሰዎች አሁንም አመሰግናችኋለሁ። ቢያንስ ለአንድ ወር ከኔ ጋር እንደምትሆኑም ተስፋ አድርጋለሁ። በዚህ አንድ ወር ውስጥ ምንም አትቆጩም። የሚገርሙ አይነት ፕሮጀክቶችን እንድታዩ አደርጋለሁ። በእነዚህ ፕሮጀክቶች ደግሞ ሙሉ በሙሉ የምትሳተፉበት ብዙ አማራጮች ይኖራሉ። እነዚህን አማራጮች ገምግማችሁ በ2025 ላይ ከኔ ጋር ሆናችሁ እነዚህን ፕሮጀክቶች መሬት ላይ እንደምናወርዳቸው በእርግጠኝነት መናገር እችላለሁ። ሰሞኑን በማቀርባቸው የተለያዩ ዝግጅቶች እንዳያችኋቸው አንዳንዶቹ ፕሮጀክቶች already ተጀምረዋል። ከዚህ በኋላ ሰራተኛ የመቅጠር ጉዳዩን የማስፋት ካልሆነ በቀር የህንፃው መሰረት በጥልቀት ተቆፍሯል። አሁን ወደ ግንባታ ሂደት ነው ማለት ይቻላል። ብዙዎቹ ፕሮጀክቶች ስራ ላይ ናቸው። ነገር ግን ወደ አፈጻጸም ስንሄድ ብዙ ስራ ይጠብቀናል። ብዙ ባለሙያዎች ከኛ ጎን መሰለፍ አለባቸው። ብዙ ባለሀብቶች አብረው እንዲሰለፉ እንፈልጋለን። ነገሮቹ ፕሮጀክቶቹ ብዙ ብር የሚፈልጉ ሆኖ አይደለም፣ ግን ስታዩት እናንተ ራሳችሁ ትፈርዳላችሁ ተስፋ አደርጋለሁ። ግን በእርግጠኝነት መናገር የምችለው አንድም ቀን የተሳተፈ ሰው ከዚህ ፕሮጀክት አብሬ መሳተፍ እፈልጋለሁ ብሎ በእርግጠኝነት እና በደስታ join እንደሚያደርገን እርግጠኛ ነኝ። እንግዲህ ቢያንስ ከ2018 ጀምሮ ሲጻፉ የቆዩ ፕሮጀክቶች ናቸው፣ ፕላኖች ናቸው። 2022 ጀምሮ ትንሽ በትንሹ ተግባራዊ ሲደረጉ ነበር። አሁን 2024 ወደ አፈጻጸም ገብተናል። በትንሹ 2025 ደግሞ ሙሉ በሙሉ ተግባራዊ መደረግ አለባቸው። ይህን በማሰብ ከአርብ ምሽት ጀምሮ፣ ከዛሬው አርብ ጀምሮ ማለት ነው፣ በተከታታይ የ November እና የ December ምሽቶችን የማራኪ ፕሮጀክቶች ነው የምናደርጋቸው። የተለያዩ ፕሮጀክቶች የታሰቡትን የምንወያይበት፣ ግብአት የምንቀበልበት፣ አፈጻጸማቸው ላይ የምንመካከርበት፣ ተሳታፊዎቹስ በተለያዩ state ኦች በካናዳ፣ በአሜሪካና በኢትዮጵያ ያሉ ተሳታፊዎች ስለሆኑ የሚኖሩት እነዚህ በሙሉ እንዴት ነው የሚሳተፉት፣ እንዴት ነው የሚጠቀሙት፣ ከእነሱ የሚጠበቀው contribution ምንድን ነው የሚለውን በነፃነት የምንመካከርበት ጊዜ ይሆናል ብዬ አምናለሁ። 2025 ደግሞ ወደ ተግባር እንፈጽመዋለን ከእግዚአብሔር ፈቃድ ጋር። ስለዚህ አርብ አርብ ምሽት subscribe አድርጋችሁ በመግባት የዚህን ፕሮጀክት ግምገማና ግንዛቤ እንዲኖራችሁ በትህትና እጠይቃለሁ። አመሰግናለሁ። ይህንንም ቪዲዮ share እንድታደርጉልኝ በትህትና እጠይቃለሁ። አመሰግናለሁ።